የሚፈጥርባቸው መንገዶች የሉትም ብለዋል። ከታህሳስ ወር መጨረሻ ቀናት ወዲህ እስካሁን ባለው ጊዜ ትግራይ ውስጥ በአየር ጥቃት ቢያንስ 108 ንጹሐን ሰዎች ተገለዋል ሲል የተባበሩት መንግስታት ድርጅት አመለከተ። የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ የሆኑት ጀኔራል ባጫ ደበሌ በበኩላቸው ንጹሐንን ኢላማ ያደረገ የአየር ጥቃት የለም ሲሉ ክሱን ውድቅ አድርገዋል። የኢትዮጵያ መንግስት የዓለም የጤና ድርጅት ዋና ዳይሬክተር ወደ ትግራይ ማናቸውም ሰብአዊ እርዳታ እንዳይገባ መንግስት እንቅፋት ፈጥሯል ሲሉ ያቀረቡትን ትችት የሚያወግዝ ደብዳቤ ለድርጅቱ ላከ። ዳይሬክተሩ ጎጂ የተሳሳተ መረጃ እንደሚያሰራጩና የዓለም የጤና ድርጅትን ዝና፣ ገለልተኝነትና ተአማኒነትን ጥያቄ ላይ ጥለዋል ሲልም ተችቷል። ዜናው በዝርዝር። የህወሀት ኃይሎች ከአማራና ከአፋር ክልል ተሸንፈው ቢወጡም ቡድኑ በተለያዩ አካባቢዎች ውጊያ መቀጠሉን የኢትዮጵያ መከላከያ ሰራዊት ከፍተኛ ባለስልጣን ገለጹ። ሰሜን ሸዋ ድረስ ዘልቆ የተለያዩ ጥፋቶች እንዳደረሰ የሚገለጸው የህወሀት ኃይል ከሳምንታት በፊት ከአማራና ከአፋር ክልሎች መውጣቱ ቢገለጽም በአባአላ፣ በአበርገሌ እንዲሁም በማይ ጸብሪ በኩል ውጊያ አለመቆሙ እየተነገረ ነው። የኢትዮጵያ መከላከያ ሰራዊት ግንባታ ስራዎችና አስተባባሪ የሆኑት ስራዎች ዋና አስተባባሪ የሆኑት ጀኔራል ባጫ ደበሌ በተለይ ለዶይቼ ቬለ እንደገለጹት በተጠቀሱት ስፍራዎች ትናንሽ ያሉት ውጊያ አልቆመም።
ህወሓት ከአማራ ክልል ወይም ከአፋር ክልል ጠቅሎ ወጣ እንጂ ውጊያ አቆመ የሚባል ነገር የለም። የተለያዩ የጠቀስካቸው ቦታዎች ላይ በትናንሽ ግጭቶች የሚቆጠሩ እንጂ ትላልቅ ግጭቶች አይደለም ያሉት። ነገር ግን ይሄ ማለት አሁንም በተለያዩ ቦታዎች ውጊያ አይከፍትም ማለት አይደለም። ምክንያቱም ውጊያ የሚከፍትበት መሰረታዊ ነገሮች አሉ። አንዱ አልጠፋም ነው፣ መጥፋት አለበት። የኃይል የገቡበት ተገብቶ ወንጀለኞች መያዝ አለባቸው፣ አለዛ መጥፋት አለባቸው።
እንዲያም ሆኖ ቡድኑ ከውጭ ኃይሎች ጋር በቀጥታ ግንኙነት የሚፈጥርባቸው መንገዶች እንደሌሉትም አመልክተዋል። ህወሀት ከአማራና ከአፋር ክልሎች የወጣሁት ለስልት እንጂ በጦርነት ተሸንፌ አይደለም የሚለውን ሐሰት ሲሉ ማጣጣላቸውንም ከአዲስ አበባ ስዩም ጌቱ በላከው ዜና ጠቅሷል። አድማጮች፣ ሙሉ ዘገባው በዜና መጽሔት ይቀርባል። ከታህሳስ ወር መጨረሻ ቀናት ወዲህ እስካሁን ባለው ጊዜ ትግራይ ውስጥ በአየር ጥቃት ቢያንስ 108 ንጹሐን ሰዎች ተገድለዋል ሲል የተባበሩት መንግስታት ድርጅት አመለከተ። በአየር ጥቃት ሌሎች 75 ሰዎችን መጎዳታቸውን ገልጿል። የመንግስታቱ ድርጅት የሰብአዊ ጉዳዮች አስተባባሪ ኦቻ ባወጣው ዘገባ ሰብአዊ ቀውስ በአካባቢው አንዣቧል ሲልም አሳስቧል። ወታደራዊ ያልሆኑ ቦታዎች የጥቃት ኢላማ ሆነዋል ያለው ድርጅቱ አክሎም የኢትዮጵያ ባለስልጣናት የሲቪሎችን ደህንነት እንዲያረጋግጡም ተማጽኗል። የድርጅቱ የሰብአዊ ጉዳይ ዘርፍ ቃል አቀባይ ሊዝ ሮትስል የተጎዱ ሲቪሎችና ንብረቶችን የሚያመላክቱ ዘግናኝ ዘገባዎች እንደደረሳቸውና በዚህም ስጋት እንደገባቸው ዛሬ ጄኔቫ ላይ ለዘጋቢዎች ተናግረዋል። ደደቢት ላይ የሀገር ውስጥ ተፈናቃዮች የተጠለሉበት ስፍራም የአየር ጥቃት ኢላማ እንደነበር፣ ባለፈው ሳምንትም በርካታ የአየር ጥቃት መድረሱን የሚያመላክት መረጃ እንደደረሳቸው መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል። ዶይቼ ቬለ ከአየር ጥቃት ጋር ተያይዞ የሚቀርበውን ወቀሳ በማንሳት ጥያቄ ያቀረበላቸው የኢትዮጵያ መከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ የሆኑት ጀነራል ባጫ ደበሌ ሲቪሎችን ኢላማ ያደረገ ጥቃት አልተደረገም ሲሉ ክሱን አጣጥለዋል።
የትግራይ ህዝብ ከማንም በላይ ለእኔ ወንድሜ ነው፣ ህዝባችን ነው። ከማንም በላይ የምንሳሳለት እኛ ነን። አየር ኃይል ይሁን፣ እግረኛ ይሁን፣ መድፈኛ ይሁን፣ የድሮን team ይሁኑ ሁሉም rules of engagement አላቸው። ንጹሐን ዜጎችን በአየር የሚደበድብ እብድ የለም፣ አልተደረገም።
ይህ በእንዲህ እንዳለም የዓለም የምግብ ድርጅት የሚያከፋፍለው የእርዳታ ክምችት እያለቀበት መሆኑን አመልክቷል። የድርጅቱ ቃል አቀባይ ቶማስ ፔሪ ለጋዜጠኞች እንደተናገሩት በትግራይ አጎራባች አካባቢዎች ውጊያ በመጠናከሩ ነዳጅና ምግብ ማሳለፊያው መስመር ተዘግቷል። የኢትዮጵያ መንግስት የዓለም የጤና ድርጅት ዋና ዳይሬክተር የሰነዘሩትን ትችት በማውገዝ ደብዳቤ ለድርጅቱ ላከ። ከ4 ዓመታት በፊት ዶክተር ቴዎድሮስ አድሃኖምን ለዓለም የጤና ድርጅት ዳይሬክተርነት ኢትዮጵያ እንደጠቆመች ያስታወሰው የአሶሲየትድ ፕሬስ ዘገባ የሚጠበቅባቸውን ሙያዊ ታማኝነት አልተወጡም ሲል የውጭ ጉዳይ ሚኒስቴር በላከው ደብዳቤ መክሰሱን ጠቅሷል። አክሎም ደብዳቤው ዋና ዳይሬክተሩ ጎጂ የተሳሳተ መረጃ እንደሚያሰራጩና የዓለም የጤና ድርጅትን ዝና፣ ገለልተኝነትና ተአማኒነትን ጥያቄ ላይ ጥለዋል ማለቱንም ዘገባው አመልክቷል። የዓለም የጤና ድርጅት ዳይሬክተር ዶክተር ቴዎድሮስ ረቡዕ ዕለት በሰጡት ጋዜጣዊ መግለጫ ድርጅቱ ወደ ትግራይ ክልል ከሐምሌ ወር ወዲህ ምንም አይነት አቅርቦት ማስገባት እንዳልቻለ በመግለጽ ያልተገደበ የሰብአዊ እርዳታ አቅርቦት እንዲኖር ጠይቀዋል። ከፍተኛ የመድኃኒት አቅርቦት እጥረት መኖሩን የሚያመላክት መረጃ ከትግራይ እንደደረሳቸው የገለጹት ዶክተር ቴዎድሮስ በትግራይ እንደሚታየው ያለ ነገር በሌላ ቦታ እንዳልታየ በመግለጽ የተለያዩ እርዳታዎች እንዳይገቡ በመንግስት ተጥሏል ያሉት እገዳ እንዲነሳም አሳስበዋል። የኢትዮጵያ መንግስት በበኩሉ የዓለም የጤና ድርጅት ዳይሬክተሩ ያሉበትን ዓለም አቀፍ ቢሮ ስልጣን የራሳቸውን የፖለቲካ አጀንዳ ለማራመጃነት አውለውታል ሲል ከሷል። በድርጅቱ ዳይሬክተር ላይ ከኢትዮጵያ የቀረበውን ክስ አስመልክቶ የዓለም የጤና ድርጅት እስካሁን የሰጠው ምላሽ የለም። ባለፈው መስከረም ወር ፈረንሳይ፣ ጀርመንና ሌሎች የአውሮፓ ሀገራት ቴዎድሮስ ለሁለተኛ ጊዜ የዓለም የጤና ድርጅት ዳይሬክተር እንዲሆኑ ድጋፋቸውን ሰጥተዋል። በድርጅቱ ታሪክ የገዛ ሀገራቸውን ድጋፍ ያላገኙ የመጀመሪያው እጩ ቴዎድሮስ አድሃኖም መሆናቸውን ዘገባው አክሎ አመልክቷል። የቀጣይ 5 ዓመት ስልጣናቸው የሚጸድቀው በመጪው ግንቦት ወር ይሆናል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። የመጠቀሚያ ጊዜያቸው ሊያበቃ የተቃረበ ከ100 ሚሊየን የሚበልጡ የኮቪድ-19 ክትባቶችን ድሃ ሀገራት አንፈልግም ማለታቸውን የተባበሩ መንግስታት የህጻናት መርጃ ድርጅት ዩኒሴፍ አመለከተ። ጊዜያቸው ሊያበቃ መሆኑ የተነገረው ክትባቶች ባለፈው ታህሳስ ወር ብቻ በዓለም አቀፉ የክትባት መርሃ ግብር ኮቫክስ አማካኝነት የቀረቡ እንደነበሩ የዩኒሴፍ የአቅርቦት ዘርፍ ዳይሬክተር ለአውሮፓ ፓርላማ ገልጸዋል። የመጠቀሚያ ጊዜያቸው ሊያበቃ የተቃረበው አንድም ተቀባዮቹ ሀገራት ክትባቱን የሚያቆዩበት አመቺ ሁኔታ ካለመኖሩ ጋር እንደሚገናኝም ነው ያመለከቱት። ለሁሉም እንዲዳረስ የቆዩ ክትባቶች ምክንያት እንዳይሆኑ በቅርቡ የተዘጋጁትን የመላክ ዝግጅቶች መኖራቸውም ተገልጿል። ዘገባው እንደሚለው በአብዛኞቹ ሀገራት ክትባቶቹ በእርዳታ ቢቀርቡም ያለመከተብ አዝማሚያ በመኖሩ በወቅቱ ስራ ላይ እንዳይውሉ ሌላው ምክንያት ነው። የዩኒሴፍ መረጃ እንደሚያመለክተው 681 ሚሊየን ክትባት በአሁኑ ጊዜ በ90 ድሃ ሀገራት ተከማችቶ ይገኛል። በብዙዎቹ ሀገራት ለምሳሌ እንደ ዴሞክራቲክ ኮንጎና ናይጄሪያ ባሉት አብዛኛው ክትባት ስራ ላይ አልዋለም። የዓለም የጤና ድርጅት እንደሚለው በያዝነው ጥር ወር በበለጸጉ ሀገራት 67% የሚሆነው ሕዝብ ክትባት ያገኘ ሲሆን በድሃ ሀገራት ግን ገና 8% ብቻ ነው የተከተበው። ሰሜን ኮሪያ በዛሬው ዕለት በድጋሚ የሚሳኤል ሙከራ ማድረጓን የደቡብ ኮሪያ የጦር ኃይል አስታወቀ። ዛሬ ፒዮንግያንግ የተኮሰቻቸው ሁለት የአጭር ርቀት ቦለስቲክ ሚሳኤሎች ሲሆኑ በ10 ቀናት ውስጥ ለሶስተኛ ጊዜ መሆኑን የጀርመን የዜና ወኪል ዲፒኤ ዘግቧል። የሚሳኤል ሙከራው የተካሄደው ዩናይትድ ስቴትስ ሰሜን ኮሪያ ላይ ማዕቀብ መጣሏን ተከትሎ የሀገሪቱ የውጭ ጉዳይ ሚኒስቴር ድርጊቱን ትንኮሳ ሲል ከተቃወመ በኋላ መሆኑ ተገልጿል። የደቡብ ኮሪያ ብሔራዊ የደህንነት ምክር ቤት ሰሜን ኮሪያ በሚሳኤል ሙከራ መቀጠሏ በጥልቅ እንዳሳሰበው አመልክቷል። የዩናይትድ ስቴትስ የኢንዶ ፓሲፊክ እዝ በበኩሉ ፒዮንግያንግ በህገ ወጥ የጦር መሳሪያ መርሃ ግብሯ አካባቢውን ለማናጋት እየሞከረች ነው ሲል ከሷል። በዛሬው ዕለት በሬክተር መለኪያ 6.6 እንደሚደርስ የተገለጸ የመሬት መንቀጥቀጥ በኢንዶኔዥያዋ ጃቫ ደሴት መከሰቱን የአሜሪካ የከርሰ ምድር ጥናት አመለከተ። እንደ ጥናቱ ተቋሙ መረጃም በደሴቷ ደቡብ ምዕራብ የደረሰው ነውጥ እስከ ዋና ከተማ ጃካርታ ድረስ የተሰማ ሲሆን ከመሬት ጥልቀት 37 ኪሎ ሜትር ድረስ የወረደ ነው ተብሏል። ድንገተኛው የመሬት መንቀጥቀጥ ባስከተለው ንዝረት የተደናገጡ የጃካርታ ከተማ ነዋሪዎች ሕንፃዎችን ለቀው መውጣታቸውም ተመልክቷል። የመሬት ነውጡ ሕንፃዎችና ቤቶች ላይ ጉዳት ማስከተሉ ቢነገርም እስካሁን በሰው ላይ የደረሰ ጉዳት ስለመኖሩ የተሰማ ነገር የለም። የመሬት መንቀጥቀጡን ተከትሎም ሌሎች አምስት ድህረ ነውጥ ንዝረቶች መከተላቸው ተነግሯል። ሱናሚ ሊነሳ ይችላል የሚል ስጋትና ማስጠንቀቂያ ግን አለመሰማቱን ሮይተርስ ከጃካርታ በላከው ዜና አመልክቷል። ይህ ዶቼ ቬለ ነው። ከዶቼ ቬለ የዓለም ዜናውን ለማጠቃለል ዋና ዋናዎቹን በድጋሚ እንሆ። የህወሓት ኃይሎች ከአማራና ከአፋር ክልል ተሸንፈው ቢወጡም ቡድኑ በተለያዩ አካባቢዎች ውጊያ መቀጠሉ ተገለጸ። ዶቼ ቬለ ያነጋገራቸው የመከላከያ ሰራዊት ከፍተኛ ባለስልጣን ቡድኑ ከውጭ ኃይሎች ጋር በቀጥታ ግንኙነት የሚፈጥርባቸው መንገዶች የሉትም ብለዋል። ከታህሳስ ወር መጨረሻ ቀናት ወዲህ እስካሁን ባለው ጊዜ ትግራይ ውስጥ በአየር ጥቃት ቢያንስ 108 ንጹሐን ሰዎች ተገድለዋል ሲል የተባበሩት መንግስታት ድርጅት አመለከተ። የኢትዮጵያ መከላከያ ሰራዊት ግንባታ ስራዎችና አስተባባሪ የሆኑት ጀነራል ባጫ ደበሌ በበኩላቸው ንጹሐንን ኢላማ ያደረገ የአየር ጥቃት የለም ሲሉ ክሱን ውድቅ አድርገዋል። ዜናው በዚሁ አበቃ።
በወቅታዊ የኢትዮጵያ ጉዳዮች ላይ ከጀነራል ባጫ ደበሌ ጋር የተካሄደ ቃለ ምልልስ የመጀመሪያው የዜና መጽሔታችን ነው። የኢትዮጵያ መከላከያ በአሁኑ ወቅት እየሰራ ያለው በሰሜን ኢትዮጵያ መንግስትን የሚወጋው የህወሓት ኃይል እስካልጠፋ የተረጋጋ ሰላም ሊመጣ እንደማይችል አቋም ይዞ መሆኑን የኢትዮጵያ መከላከያ ሰራዊት የግንባታ ስራዎች ዋና አስተባባሪ ጀነራል ባጫ ደበሌ ተናገሩ። ጀነራል ባጫ ከዶቼ ቬለ ጋር ባደረጉት ቃለ ምልልስ የኢትዮጵያ ታሪካዊ ጠላት ያሏቸው ኢትዮጵያን ማሸነፍ እንደማይችሉ እስኪረጋገጥ የሚያበቃ ጦርነት የለም ብለዋል። አሁን ላይ በሰሜን ኢትዮጵያ በተወሰኑ አካባቢዎች ካሉ አነስተኛ ግጭት ውጪ ከባድ የሚባል ጦርነት የለም ያሉት ጀነራሉ በትግራይ ሲቪል ዜጎች ላይ ያነጣጠረ የአየር ጥቃት ይፈጸማል መባሉን አጣጥለው ነቅፈዋል። የአዲስ አበባው ዘጋቢያችን ስዩም ጌቱ ጀነራል ባጫ ደበሌን አነጋግሮ ቃለ ምልልሱን ልኮልናል።
የኢትዮጵያ መንግስትን በሰሜን የሀገሪቱ አካባቢዎች የተዋጉት የህወሓት ኃይሎች አሁን ላይ በመንግስት ጥምር ጦር ተሸንፈው ከአፋርና ከአማራ ክልሎች እንደወጡ ቢነገርም በምድር በአባአላ፣ በአብርጌሌና ማይጸብሪ አካባቢዎች እንዲሁም በአየርም በተለያዩ የትግራይ አካባቢዎች ጦርነት እንዳለ ይነገራል። ኢትዮጵያ አሁን ላይ በጦርነቱ ላይ ነች አይደለችም? ለጀነራል ባጫ ደበሌ ያቀረብኩላቸው ቀዳሚ ጥያቄ ነው።
ህወሓት ከአማራ ክልል ወይም ከአፋር ክልል ጠቅሎ ወጣ እንጂ ውጊያ አቆመ የሚባል ነገር የለም። የተለያዩ የጠቀስካቸው ቦታዎች ላይ በትናንሽ ግጭቶች የሚቆጠሩ እንጂ ትላልቅ ግጭቶች አይደለም ያሉት። ነገር ግን ይሄ ማለት አሁንም በተለያዩ ቦታዎች ውጊያ አይከፍትም ማለት አይደለም። ምክንያቱም ውጊያ የሚከፍትበት መሰረታዊ ነገሮች አሉ። አንዱ አልጠፋም ነው፣ መጥፋት አለበት። ይህ ኃይል የገቡበት ተገብቶ ወንጀለኞች መያዝ አለባቸው፣ አለዛ መጥፋት አለባቸው። ሁለተኛ ይሄ ኃይል ከውጭ ኃይሎች ጋር በቀጥታ ግንኙነት የሚፈጥርበት የውጭ ጋር ግንኙነቱን የሚመሰርትበት መንገድ የለው። ወደ ሱዳን መውጫ መንገድ የለው። በሚሌ በኩል ቆርጠን የተለያዩ ነገሮች በጅቡቲ በኩል እናስገባለን ሲል የነበረ ነገርም አሁንም ይሁን በፊትም እንዲቻልም አልፈቀድንም። እኛ ይሄን ኮሪደር ለመክፈትም የእሱን የመዋጋት አቅሙን አዳክመን እስክናጠፋው ይሄን ማድረጉ አይቀርም።
የህወሓት ኃይሎች በአማራና አፋር ክልሎች ተቆጣጥረውት የቆዩበትን ስፍራ የለቀቁት ለጦርነት ስልት እንጂ በኢትዮጵያ የጸጥታ ኃይሎች መሸነፋቸውን አያምኑም። በርካታ የዓለም አቀፍ ማህበረሰብም ይህ የሚደገፍ ነው በሚል በወቅቱ እውቅና ሰጥተውታል። በዚህ ላይ አስተያየቶ ምንድን ነው?
ውሸት ነው። ስንከላከል ከኋላ በሚገባ እየተዘጋጀን ነበር። የእኛ ኃይል በ50ና 60 ሺዎች የሚቆጠር ኃይል በኮምቦልቻና በደሴ መካከል ገብቶ ሀርቡ ሆኖ እዚህ ሰሜን ሸዋ ያለ ኃይል እንዴት አድርጎ ነው ሊዋጋ የሚችለው? የውጭ ኃይሎችም ከውስጥ ሰው ቢኖርህም ኢትዮጵያን ማሸነፍ አትችልም የሚል ነገር እስክናረጋግጥ ድረስ የሚናቅ አይደለም እና ሰው ተሸንፎ ነው የወጣው እንጂ ለራሱ ስትራቴጂ ብሎ አይደለም።
ጦርነቱ ከአሁን ወዲያ በሰላማዊ መንገድ የመጠናቀቅ እድል አለው?
ይህንን እኔ አልገልጽልህም ነገር የለም። የኔ ስራም አይደለም። ይሄን ለማሰብም ጊዜ አልወስድም። እኔ ተዋግቼ እነዚህን ማጥፋት አለብኝ የሚል ትዕዛዝ ነው የተሰጠን።
የዚህን ጦርነት አውዳሚነት እንደው አጠር ባለው እንዴት ይገልጹታል?
እነዚህ ሰዎች ኢትዮጵያ ምንም ሳታደርጋቸው ይቅርታ ተብሎ ሁሉ ነገር ባለቀበት የእሳት ራት ሆኑ፣ ህዝቡንም የእሳት ራት አደረጉት። በሁለቱም ወገን መስዋዕትነት አለ።
በአሁኑ ወቅት በትግራይ ሰላማዊ ዜጎች ላይ የአየር ጥቃት እንደማይፈጸም ከህወሓትም ባሻገር የእርዳታ ድርጅቶች እየገለጹት ነው። የአሜሪካ ፕሬዝዳንት ጆ ባይደንም ይህ ጉዳይ እንደሚያሳስባቸው ከጠቅላይ ሚኒስትር አብይ ጋር ባደረጉት የስልክ ውይይት መግለጻቸው ተነግሯል። ስለዚህ ይህ መረጃ ተጨባጭ አይደለም ማለት ይቻላል።
የትግራይ ህዝብ ከማንም በላይ ለእኔ ወንድሜ ነው፣ ህዝባችን ነው። ከማንም በላይ የምንሳሳለት እኛ ነን። አየር ኃይል ይሁን፣ እግረኛ ይሁን፣ መድፈኛ ይሁን፣ የድሮን team ይሁኑ ሁሉም rules of engagement አላቸው። ንጹሐን ዜጎችን በአየር የሚደበድብ እብድ የለም፣ አልተደረገም።
የሰሜን ኢትዮጵያው የውስጥ ጦርነት መከፈቱን ተከትለው በሱዳን ወታደራዊ ኃይል ስለመያዙ የሚነገርለት አወዛጋቢው የአልፋሽጋ መሬት ሰላማዊ እልባት ካላገኘ በኢትዮጵያ በኩል በኃይል የመፍታት እድል ይኖራል።
በእኛ በኩል መንግስታችን ከሱዳን ጋር ተዋጉ የሚል ትዕዛዝ የለም። ሁለተኛ ደግሞ እኛ የያዝነው ውጊያ አለ። እነዚህ ሰዎች ላይ ድሮንም እንዳልነው ነው፣ በውይይት የምንፈታው ነገር ነው። እነሱም ከነበሩበት የቀጠሉት የለም። ስለዚህ ትኩረት የተነፈገው አይደለም። በሚገባ እየተከታተልነው ነው ያለነው። ሁሉንም ድስት ጥደህ አንዱንም ሳታማስል ሊያርብህ አይገባም። ሆኖም በየትኛውም አካባቢ በኢትዮጵያ ድንበር ላይ የሚመጣ ችግር ካለ ግን ይሄን መመለስ የሚችል አቅም አለ።
ከትግራዩ ጦርነት ባሻገር የጸጥታ ችግር በኦሮሚያ፣ ቤኒሻንጉል ጉሙዝና በሌሎችም የሀገሪቱ አካባቢዎች ጎልቶ ይታያል። በዚህም በመቶ ሺዎች የሚቆጠሩ ዜጎች መፈናቀላቸው ይገለጻልና ወታደራዊ እልባት ተቀምጦለት ይሆን?
በሰላማዊ መንገድ እንዲገቡ ጥረት እየተደረገ ነው ያለው። ብዙ ህዝብ ተፈናቅሏል ከቦታው፣ ብዙ ህይወት ጠፍተዋል። ከዚህ በላይ የምንፈቅድ አይደለም። ስራ ጀምረናል።
ሰሞኑን ለኢትዮጵያ ጦር መኮንኖች አገሪቱ ማዕረግ ሰጥታለችና በተለይ ለአገር መከላከያ ኢታማጆር ሹም የተሰጠው የፊልድ ማርሻል ማዕረግ ከዚህ ቀደም በሀገሪቱ የማይታወቅ ነበርና አሁን ላይ እንዴት ሊሰጥ ቻለ?
ጉዳዩን ካነሳው አይቀር ብዙ ሰዎች ህጋዊ መሰረት የለውም የሚል የሚያነሱት ነገር አለ። 2013 የወጣ አዋጅ 1232 ከጀኔራል በላይ ማዕረግ ፊልድ ማርሻል ነው። ዝም ብሎ የተሰጠን ቢሆን አገርን ከፍተኛ ከሆነ አደጋ ያዳንን ከፍተኛ ሚና ለነበረው ሰው ነው።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ በአዲስ አበባ የዶይቼ ቬለው ጋዜጠኛ ስዩም ጌቱ ከጀነራል ባጫ ደበሌ ጋር ያደረገው ረዘም ያለ ቃለ ምልልስ ከጥቂት ደቂቃ በኋላ በዶይቼ ቬለ ድረገጽ ላይ እናስቀምጣለን። ልትከታተሉ ወይም ልታደምጡ ትችላላችሁ። ጦርነትን ለማቆም ከትግራይ ተወላጅ ማህበር የቀረበ የሰላማዊ መፍትሄ ይላል ሁለተኛው የዜና መጽሔታችን። ደህንነትና ፍትህ ለትግራይ የተሰኘው በአሜሪካ የትግራይ ተወላጆች ማህበር በኢትዮጵያ የሚካሄደውን ጦርነት ለማቆም የሰላማዊ መፍትሄ ጥሪ አቀረበ። የማህበሩ ምክትል ፕሬዚዳንት ፕሮፌሰር ሙሉጌታ ገብረ እግዚአብሔር ለዶይቼ ቬለ እንደገለጹት ማህበሩ ጥሪውን ያቀረበው ለአፍሪቃ ህብረትና ለተባበሩት መንግስታት ድርጅት በጻፈው ግልጽ ደብዳቤ ነው። ስለ ጉዳዩ አስተያየት የሰጡን በፌኒክስ አሪዞና ነዋሪና የኢትዮጵያን ወቅታዊ ሁኔታ የሚከታተሉት ዶክተር ገበየሁ እጅጉ በበኩላቸው ሰላም አስፈላጊ ቢሆንም ህወሓት ሰላም ፈላጊ ድርጅት አይደለም ይላሉ። ታሪክ ኃይሉ ከአትላንታ ጆርጂያ ዘገባ አለው።
ምክትል ፕሬዚደንቱ እንዳሉት ደብዳቤውን መጻፍ ያስፈለገው በኢትዮጵያ ትግራይ ክልል ሰላም እንዲሰፍን ዓለም አቀፉ ማህበረሰብ የበኩሉን ሚና እንዲጫወት ለመጠየቅ ነው።
በዚህ ደብዳቤ ውስጥ ለማለት የተፈለገው በዋናነት የትግራይ መንግስት ዶክተር ደብረጽዮን ገብረ ሚካኤል አማካኝነት ደብዳቤ ጽፎ ነበር ለ United Nation። ጥሪው የሚለው ሰላም እንፈልጋለን፣ ለሰላም ዝግጁ ነን። ይህም ለማድረግ ዓለም ጥሪ ባቀረበልን መሰረት ከተባልነው አፋርና በአማራ ክልል አካባቢ ይዘነው ከነበረ ቦታ በፈቃዳችን ወደ ትግራይ border ተመልሰናል እና በዚሁ መሰረት የሰላም ውይይቱ mediation ኑ ይቀጥል የሚል ሀሳብ ያለው ነገር ስላቀረቡ እኛም ይህ ጥሩ አጋጣሚ ነው፣ መደገፍ ያለበት ነው በሚል ነው።
ማህበሩ ለተወሰኑ የአፍሪካ መሪዎችና ለአሜሪካ መንግስት ጭምር ለጻፈው ግልጽ ደብዳቤ እስካሁን ምላሽ ያገኘው ከአሜሪካ መንግስት መሆኑን ፕሮፌሰር ሙሉጌታ አመልክተዋል።
የተወሰኑ አፍሪካ መሪዎችና ለአሜሪካ መንግስትም የጻፍነው ነበር እና ምላሽ የተገኘው ከአሜሪካው መንግስት ይመስላል። ምክንያቱም አምባሳደር ፈልትማን ወደ አዲስ አበባ ሄድ፣ ከዛም ቀጥሎ Secretary ብሊንከን ለጠቅላይ ሚኒስትሩ ደወሉ። ከዛም ቀጥሎ ያው የአሜሪካው መሪ ፕሬዚደንት ጆሴፍ ባይደንም ለጠቅላይ ሚኒስትሩ ደውለዋል እና መልሱ የተገኘው በቀጥታ ያው ከአሜሪካ መንግስት ነው የሚመስለው። ያ መልስ ለእኛ በተወሰነ ደረጃ አጥጋቢ ነው።
ማህበሩ ለዶይቼ ቬለ በላከው በዚሁ ግልጽ ደብዳቤ ቅጂ ላይ እንደተመለከተው ሰላም ወዳድ ህዝቦችና ሀገራት እንዲሁም የአካባቢና ዓለም አቀፍ አካላት ጠቅላይ ሚኒስትር አብይ አህመድ ወደ ድርድር ጠረጴዛው እንዲመጡ ግፊት ካላደረጉ በቀር ኢትዮጵያ ውስጥ የጦርነት አዙሪት ይቀጥላል የሚል ስጋት አለው። በሌላ ወገን ስለ ጉዳዩ አስተያየት የሰጡን ዶክተር ገበየሁ እጅጉ ሰላም አስፈላጊ ቢሆንም ህወሓት ሰላም ፈላጊ ድርጅት አይደለም ባይ ናቸው።
ሰላም ጠላት፣ ሰላም አስፈላጊ፣ ሰላም ለማግኘት ግን ሰላም ጠላት ጋር ሰላም ብለህ ጥቅምን አታስረክብ። እኔ ህወሓት ሰላም ፈላጊ በአመሰራረቱ ባሳያቸው ጠባዮችም ኢትዮጵያን በሚገዛበት ጊዜ ያደረገው ጥፋት፣ የዘረፈው ሀብት ሙሉ ጠባዩን ነው የሚያሳይ። ይኸው ሰላም ፈላጊ ድርጅት አይደለም። ሊሆንም የማይችሉ ጠባዮች ደግሞ ደጋግሞ አሳይቷል።
ዶክተር ገበየው ከድርጅቱ ጋር የሰላም ድርድር ቢኖር እንኳን እንዴት መካሄድ እንዳለበት ሀሳባቸውን ሰጥተዋል።
የሰላም ድርድር ቢኖር እንዴት አድርጎ እጁን እንደሚሰጥ፣ እንዴት አድርጎ መሳሪያውን እንዲያስረክብ፣ እንዴት አድርጎ ፍትህ የሚያገኝ process ላይ እንዲካፈል ነው እንጂ ድርጅቱን እንደ ድርጅት የሚያቆይ፣ ወንጀለኞችን ወደ ህብረተሰቡ ተደባልቀው እንዲኖሩ የሚያደርግ ነገር መሆን የለበት።
ለዶይቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ፣ አትላንታ ጆርጂያ።
በአማራ ክልል በጦርነት የወደሙ ቦታዎችን የሚያሳየው አውደ ርዕይ በባህር ዳር ይላል ሶስተኛው የዜና መጽሔታችን። በአማራ ክልል ለተፈጸመው ወረራና ጉዳት አለመደራጀትና እንደ ሕዝብ አንድ ሆኖ አለመራመድ መሆኑ ተገለጸ። በምስራቅ አማራ በህወሓት የተፈጸመውን ሰብአዊና ቁሳዊ ውድመት የሚያሳይ የፎቶግራፍ አውደ ርዕይ በባህር ዳር ከተማ ተካሂዷል። ህወሓት በአማራ ክልል በወረራ በቆየበት ወቅት በርካታ ኢሰብአዊ ጉዳቶችን ማድረሱንና በቢሊዮን የሚገመት የንብረት ውድመትና ዝርፊያ መፈጸሙን የአማራ ክልል መንግስት ገልጿል። የባህር ዳር ወኪላችን አለምነው መኮንን ዝርዝሩን ልኮልናል።
የፎቶ አውደ ርዕዩን ከተመለከቱት መካከል የባህር ዳር ከተማ ነዋሪው አቶ ሙሉጌታ ነቃጥበብ ከአውደ ርዕዩ በአማራ ክልል የደረሰውን የኢኮኖሚና ሰብአዊ ክስረት መረዳታቸውን ለዶይቼ ቬለ ተናግረዋል።
ያው በምጣኔ ሀብት ብዙ ጉዳቶች ደርሰዋል። ለምሳሌ ያህል ኮሌጆች ወድመዋል። በኢንዱስትሪዎችም ደግሞ ብዙ የኢንዱስትሪ እቃዎች ወድመዋል። በግብርናም በኩል እንደዚህ ግብርና ኮሌጆች ሀብቶች ተዘርፈዋል። ሌላው ደግሞ በሰዎች ስናይ በሰዎች ላይ የደረሰ ብዙ ጉዳት አለ። ለምሳሌ ያህል ሰዎች ሞተዋል። መቃብሮች አይተናል። ብዙ ጅምላ መቃብሮች በጭና፣ በማይካድራ እና በሌሎችም እንደዚሁ የፎቶዎችን ተመልክተናል እና ዘግናኝ የሆኑ ጭካኔዎች የታዩባቸው ናቸው።
ከጎንደር እንደመጡ የነገሩን አቶ ተሻገር ወልደ ሚካኤል በበኩላቸው በግብርናው ዘርፍ የደረሰው ጉዳት ልብ የሚያደማ እንደሆነ ከፎቶ አውደ ርዕዩ መረዳታቸውን ገልጸዋል።
በጆሮአችን የሰማነውን ወይ ደግሞ የተከታተልነው የቆየነው ነገር በመሆኑ አሁን ግን በአይኔ እንዳየሁት በጣም ከባድ ልብ የሚያደማ ነው ያየሁት። ያ ምንድን ነው? በተለይ በእንስሳቶች ላይ ሰው ሆነ በድሎ ሊሆን ይችላል። እንስሳቶች ምን በድለው ነው? አሁን የግብርና ለኢኮኖሚያችን እንዳየሁት 85% የአማራ ሕዝብ በግብርና ነው የሚተዳደረው። ከዚህ አንጻር ወያኔ ወይ ደግሞ ህወሓት በሰሜን ወሎና በደቡብ ወሎ፣ በሰሜን ጎንደር፣ በደቡብ ጎንደር፣ በአፋር ባደረሰው ጥቃት ከፍተኛ የግብርና ኢኮኖሚያችን ጎድቷል። ይህን ግፍና ይህን በደል ደግሞ መንግስት በጥሞና አይቶ አጸፋውን መመለስ አለበት።
በፈረሱ ተቋማት ላይ መቆዘም ዋጋ የለውም ያሉት አስተያየት ሰጪው፣ እንዲያውም ተባብረን በተሻለ ደረጃ በመገንባት እውነተኛ የድል ባለቤት መሆናችንን ማሳየት አለብን ብለዋል።
ባለፈው መቆዘም የለብንም። እኛ አሁን ትናንትና ያፈረሰባቸውን የልማት አውታሮቻችን እንደገና ደግሞ ገንብተን ከሌሎች አገሮች መካከለኛ ገቢ ካላቸው ተርታ ስናሳይ ነው ወያኔን አሸነፍ ነው የምንለው።
ከአሜሪካ ሲያትል የመጡት አቶ ይርታቸው መኮንን በሰጡት አስተያየት በቀጣይም ተመሳሳይ ጉዳቶች እንዳይከሰቱ አንድነትን ማጠናከር እንደሚያስፈልግ አስተያየት ሰጥተዋል።
የአማራ ሕዝብ በየቦታው እየተገደለ ስላለ ተደራጅቶ መከላከል፣ ራሱ አድኖ ኢትዮጵያ ማዳን የሚችልበት ኃይል መገንባት አለበት። ያንን ካላደረግነ በተናጠል እየሞትነ እየመነመነን የምንሄደው። ተደራጅቶ ራስን አድነ ኢትዮጵያ ለማዳን የሚደረገው ትግል ትልቅ ምሰሶ ኃይል መገንባት የምንችልበት ያንን ስራ ስንሰራ ነው። ካልሰራን ምንም እናገኘው ነገር የለም። አሜሪካን ስንኖር በሰዓት ነው የሚከፈለን። ሰርተን ነው ውጤቱ የምናገኘው ገንዘብ የምናገኘው። ስለዚህ የኢትዮጵያ ሕዝብ ደግሞ የአማራ ሕዝብ ደግሞ መደራጀት አለበት።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበርም ወረራ የተፈጸመብን የጠላቶቻችን ጥንካሬ ሳይሆን የእኛ የአንድነት መላላት ነው ሲሉ ተናግረዋል።
የዚህ ችግር የጠላት ጥንካሬ ነው ብለን መውሰድ አንችልም። ዋነኛው ችግር አማራ እንደ ሕዝብ ተደራጅቶ ውስጣዊ አንድነቱን ጠብቆ ለጥፋት የሚመኙለትን ኃይሎች መቋቋም የሚያስችል አቅም ፈጥሮ ባለመንቀሳቀሱ የመጣ ነው ብለን መውሰድ ይጠበቅብናል። ቀጣይም ቢሆን ተመሳሳይ ጥፋቶች እንዳይኖሩ ውስጣዊ አንድነታችን ማጠንከር፣ ጥንካሬ መፍጠር፣ መደማመጥ፣ ለጋራ ዓላማችን መቆም፣ የተለያዩ አጀንዳዎች እየሰጡ እኛን ሊከፋፍሉ የሚፈልጉትን ቦታ ማሳጣት ይጠበቅብናል።
አቶ ይርዳቸው መኮንን የጥፋቱን መጠንና ስፋት በአንድ ቋንቋ ብቻ ሳይሆን የዓለም ታላላቅ ሚዲያዎችም እንዲዘግቡትና ሁሉም ሊያውቀው እንደሚገባ አሳስበዋል።
አማራ የሚቀጣው የሚገደለው ኢትዮጵያዊ ነው ስላለ ብቻ ነው እንጂ ሌላ የተለየ ጥቅም ከኢትዮጵያ ያገኘው የለም። ስለዚህ ይህን ነገር ሁላችን እንድናስብበት፣ በውጭ ያለውን ተባብሮ እንዲሰራ፣ ለዚህ ደግሞ መንግስት ሰፋ ያለ ስራ እንዲሰራ፣ ተቋሞች እንዲረዱ፣ ተመልሰን የማቋቋም የደረሰውን በሙሉ አሁን በአማርኛ ብቻ ሳይሆን በእንግሊዘኛ የዓለም ተቋማት የዓለም ጋዜጠኞች መጥተው ማየት አለባቸው። ይህን በውጭ ያለው ብቻ ኢትዮጵያዊ ነው በማለት አይደለም፣ መተባበር አለበት። ከላይ ከታች ያለውን ተባብሮ ስራ መስራት አለ። ገንዘቡ በተግባር ውሎ ደግሞ ለሁሉ ማሳየት አለበት።
ህወሓት በአማራ ክልል በወረራ በቆየበት ወቅት በርካታ ኢሰብአዊ ጥሰቶችን መፈጸሙን፣ በቢሊዮን የሚገመት ንብረት ማውደሙንና መዝረፉን የአማራ ክልል አመልክቷል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
የኢትዮጵያ ብሔራዊ የእግር ኳስ ቡድን ምንም እንኳ ትናንት እጅግ ውብ ጨዋታ ቢያሳይም ለአፍሪቃ ዋንጫ ባደረገው ሁለተኛ ዙር ግጥሚያ በአዘጋጇ ካሜሩን ቡድን 4-1 ተሸንፏል። ስለ ትናንቱ ጨዋታና ስለ ዋሊያዎቹ ጭላንጭል ተስፋ ማንተጋፍቶት ስለሺ የሶከር ኢትዮጵያ ድረገጽ አዘጋጅ ሚካኤል ለገሰን በስልክ አነጋግሮታል።
በትላንትናው ዕለት የኢትዮጵያ ብሔራዊ የእግር ኳስ ቡድን ዋሊያዎቹ ከአዘጋጇ ካሜሮን ጋር ባደረጉት ሁለተኛ ግጥሚያ በርካቶች እንደተከታተሉት በጣም ድንቅና ውብ ጨዋታ ነበር ያካሄዱት። ሆኖም ግን 4-1 በስተመጨረሻ ተሸንፏል። የኢትዮጵያ ብሔራዊ ቡድን ጨዋታው በተጀመረ 8ኛው ደቂቃ ላይ በዳዋ ሆቴሳ በተገኘችው ውብ ግብ ነበር መሪ የነበረው። ካሜሮኖች እጅግ በጣም ተጨንቀው ነበር። በኋላ ላይ እስከ ረፍቱ ድረስም 1 እኩል ነበረ። አድማጮች፣ የሶከር ኢትዮጵያ ስፖርት ድረገጽ አዘጋጅ ሚካኤል ለገሰን በስልክ አነጋግሬዋለሁ። ሚካኤል፣ የትናንትናውን ጨዋታ እንደተከታተልከው እጠብቃለሁ። እንዴት አየኸው? እንዴት ነበረ ጨዋታው? እንደው አጠር አድርገህ ንገረን።
ጨዋታው በጣም ጥሩ ነበር። ያው ሁለቱ አጋማሾች ሁለት መልክ ነበረው ብሎ መናገር ነው የሚቻለው። ማንቲ ከምንም በላይ ደግሞ ጨዋታው ሲጀመር የቡድኑ አሰልጣኝ ውበቱ አባተ ወደ ሜዳ ይዛቸው የገቧቸው ተጫዋቾችም የተጫዋቾች ምርጫም እንዲህ ትኩረት የሚስብ ነበር። የቡድኑ አምበል ጌታነህ ከበደ በትላንትናው ጨዋታ የመጀመሪያ አሰላለፍ ቦታ አላገኘም ነበር እንደተመለከተው። ከዛኛው ጨዋታ በፊት ብቻ ሳይሆን ለበርካታ ጊዜያት የሚያከራክር ጉዳይ ነበር። አቡበከር ናስርና ጌታነህ ከበደ ሁለቱ አንድ ላይ ሆነው ወደ ሜዳ ሲገቡ የሚሰጣቸው የተጫዋችነት ሚና ብዙ ሲያከራክር ነበር። አቡበከር ናስር አምና 29 ግቦችን በሊጉ ሲያስቆጥር ከነበረው ቦታ መነሻነትና ትላንትና ይሄኛውን ነገር አሰልጣኝ ውበቱ አባተ በተለይ በጌታነህ ከበደ በዛ ቦታ ላይ መሰለፍ የለበትም አቡበከር ናስር እያለ የሚሉ ሀሳቦችን ለሚያነሱ ሰዎች ምላሽ የሰጡበት ጨዋታ ነው ብሎ ማንሳት ይቻላል እና ይሄኛውም ነገር ደግሞ በእንቅስቃሴ reward ያገኙበት ነበር። በተለይ ደግሞ በመጀመሪያ አጋማሽ እና ይሄኛው ነገር ነበር ትኩረትን ስቦ የነበረው። በመጀመሪያ አጋማሽ በብዙ መስፈርቶች በብዙ ነገሮች በ individually ም ሆነ በ collective play እኛ ቡድን በጣም ጥሩ ነበር ማለት ይቻላል፣ በአንጻራዊነት ማለት ነው።
አብዛኛው የካሜሩን ተጫዋቾች በውጭ ሀገራት በተለይም በአውሮፓ የሚጫወቱ ናቸው። አጥቂው ኤሪክ ማክሲም ቾፖ ሞቲንግ ባየር ሚንሽን ጀርመን ውስጥ ነው የሚጫወተው። ሁለት ግቦችን ያስቆጠረው ቪንሰንት አቡበከርም ሳውዲ አረቢያ ለሚገኘው አልናስር ቡድን ነው የሚጫወተው። ሌሎቹም እንደዛው በብዙ የፈረንሳይና የተለያዩ የአውሮፓ ሀገራት የሚጫወቱ ናቸው። የኢትዮጵያ ተጫዋቾች ግን አብዛኞቹ የሀገር ውስጥ ተጫዋቾች ናቸው እና ከአሰላለፍ አንጻር የነሱ አብዛኞቹ የአውሮፓ ተጫዋቾች ከመሆናቸው አንጻር እንዴት ታየዋለህ ጨዋታውን?
በግርድፉ የሚባል ነገር አለ አይደለ? ብሔራዊ ቡድን ያው የሊጎች ሊግ ውስጥ የሚሳተፉ ክለቦች ነጸብራቅ ነው ይባላል። ይሄኛው ነገር በትክክል define የምናደርገው እኛ ነን ብዬ አስባለሁ። ምክንያቱም አሰልጣኝ ውበቱ አባተ ይዟቸው ከሄዱት 28 ተጫዋቾች ውስጥ ከሀገር ውጭ የሚጫወቱ ተጫዋቾች ሁለት ናቸው። ሽመልስ በቀለና ሙጂብ ቃሲም። ሽመልስ በቀለ ሁለቱም ጨዋታዎች ላይ ተሳትፎ አላደረገም። ሙጂብ ቃሲም ደግሞ የመጀመሪያው ጨዋታ ላይ ትንሽ የመጫወት ደቂቃ ነበር ያገኘው። ከሱ ውጭ ሁሉም ተጫዋቾች የሀገር ውስጥ ተጫዋቾች ናቸው። እንዳልከው ደግሞ የካሜሩን ቡድን በእኛ ተቃርኖ መንገድ የሚሄድ ነው። አብዛኞቹ ተጫዋቾች እንዳልከው የጀርመን ቡንደስሊጋ የሚጫወቱ ጨምሮ በተለያዩ ሊግ ውስጥ የሚጫወቱ ተጫዋቾች ናቸው እና ያው በእኛ አቅም ነው መጫወት ያለብን። ሊግ ውስጥ የምናየውን ክፍተቶች ነው ትላንትና ባለፈውም እሑድ ዕለት ስንመለከት የነበረው። በዋናነት ደግሞ ለዘመናት የብሔራዊ ቡድኖቻችን እና የሀገራችን ክለቦች እንዲሁ በአፍሪካ ቻምፒየንስ ሊግ እና በኮንፌዴሬሽን ካፕ በሚጫወቱበት ጊዜ በተለይ በሁለተኛ አጋማሽ ጨዋታን የሚቀድሙበት መንገድ እና የሁለተኛን አጋማሽ ጨዋታን የሚቆጣጠሩበት መንገድ ከአሰልጣኝም ጀምሮ ከተጫዋቾች ያለበት መንገድ ብዙ ጊዜ ዋጋ ሲያስከፍለን እንመለከታለን። በአሰልጣኞቹ በኩል ደግሞ የአሰልጣኞቹ ሀሳብ እና ጨዋታውን manage ለማድረግ የሚሄዱበት ርቀት ጨዋታውን ወስኖታል ብዬ አስባለሁ።
ጥሩ፣ እንግዲህ ቀጣይ ጨዋታችን ከቡርኪና ፋሶ ጋር ነው። ያም ቡርኪና ፋሶም እንደዚሁ ጠንካራ ቡድን ነው። የቀጣይ ጨዋታ እድላችን እንዴት ነው?
እውነት ለመናገር እድሉ በጣም በጣም ጠባብ ነው። እንደምትመለከተው ሁለት ጨዋታዎችን አጥተናል። ሁለት ጨዋታዎችን ማጣት ብቻ ሳይሆን ግቦች ተቆጥረውብናል።
በመጀመሪያው ጨዋታ አንድ ግብ፣ በትናንትና ጨዋታ ደግሞ አራት ግብ። ስለዚህ የግብ ዕዳችን ጨምሯል እንደምትመለከተው እና ሶስተኛ ሆኖ ለማለፍ ደግሞ በመጨረሻው ጨዋታ 3 ነጥብ ብናሳካም በርካታ ግቦችን ማስቆጠር ያለብን ይመስለኛል። በሌሎች ምድቦችም እንደኛው 3 ነጥብ ይዘው የሚመጡ ቡድኖች ጋር ስለሆነ የምንፎካከረው እና ለእኔ እድሉ በጣም ጠባብ ነው። ግን ደግሞ በእግር ኳስ የሚፈጠረው ነገር አይታወቅም። ከባዱን ነገርም ተጋፍጠን ወደ ቀጣዩ ዙር ልናልፍ እንችላለን ብዬ አስባለሁ።
አድማጮች፣ ማንተጋፍቶት ስለሺ ያነጋገረውን የድረገጽ የስፖርት ጋዜጠኛ አዘጋጅን ነበር። እናመሰግናለን። የዕለቱን የዜና መጽሔት እዚህ ላይ እናጠናቅቃለን። የፊታችን እሁድ የምናቀርበውን የውይይት ርዕስና ጽንሰ ሀሳቡን ደግሞ ላስተዋውቃችሁ። በርካቶችን ግራ ያጋባው የእስረኞቹ መፈታት ይላል የውይይቱ ርዕስ። የኢትዮጵያ መንግስት ታስረው የነበሩ የተለያዩ የፖለቲካ አመራሮችን ባሳለፍነው ሳምንት አርብ መፍታቱ በርካቶችን እጅግ አስደምሟል። በተለይ ደግሞ ከመንግስት ጋር ጦርነት የገጠመውና የሀገሪቱ ምክር ቤት በአሸባሪነት የፈረጀው የህወሓት ከፍተኛ አመራር የነበሩትና ከጦር ግንባር ተይዘው ታስረው የነበሩት ድንገት ክሳቸው ተቋርጦ ነፃ መለቀቃቸው ብዙዎችን ግራ አጋብቷል፣ ብዙዎችንም አስቆጥቷል። ይሁንና ስለ እስረኞቹ መለቀቅ ድጋፋቸውን የገለጹም አሉ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አዲስ የመከላከያ ዋና መስሪያ ቤት በሚመርቁበት ዕለት ባሰሙት ንግግር ስለ እስረኞቹ መፈታት ጉዳዩን ሲሰሙ ራሳቸውም ጭምር መደንገጣቸውን መግለጻቸው ይታወቃል። የመንግስት እስረኞችን ለመፍታት የውሳኔ አሰጣጡና ሂደቱ እንዲሁም የእስረኞቹ መፈታት ኢትዮጵያ ውስጥ ዘላቂ ሰላም ለማስፈን ያለው ጠቀሜታ እንዴት ይታያል? የሳምንቱ ውይይታችን ትኩረት ርዕስ ነው። ከተነሱት ሀሳቦች ጥቂቱን እናሰማችሁ።
እኔ እስረኞች እንደሚፈቱ ለረዥም ጊዜ የነበረ ጉዳይና ሲመክሩበት እንደቆዩ እንዲሁም ደግሞ የውጭ ጫናም እንደነበረ የታሰሩት አካላትም የተለያዩ የፖለቲከኛ እስረኞች በተለያዩ ጊዜ በሚያወጧቸው መግለጫዎች ሲጠይቁ የነበሩ ናቸው።
እነ እስክንድርን መንግስት ኋላ ላይ የፖለቲካ መጠቀሚያ ሊያደርጋቸው እንዳሰበ የሚያመላክት ነው። በሌላ በኩል የእነ ጀዋርም ቢሆን ምናልባት የህዝብ ጥቅም ብለን ስናስብ በተሻለ መልኩ በክስ ማንሳት ላይ ጥያቄው ወይም ውሳኔው መሰጠቱ አግባብ ነው። የእነ ስብሐት ነጋ ግን በፍጹም በፍጹም ትክክል አይደለም።
Active ጦርነት እያለ ጎን ለጎን በእንዲህ አይነት መልኩ መለቀቃቸው ግልጽነት የጎደለው ነው ብዬ አምናለሁ። ከሁሉም በላይ ነው፣ ትክክል አይደለም ለማለትም ምንም አመቺ ሁኔታ የለም።
ፍትህ ሳይሰጥ ለብሔራዊ ንግግር ወይም ምክክር አስፈላጊ ስለሆነ ተፈተዋል ማለቱ የመንግስት ድርጊት ስላቃዊ መሆኑን የሚያመላክት ነው። በነገራችን ላይ መንግስት እነዚህን ውሳኔዎች ሲወስን አንዱ መሰረታዊ ችግሩ መርህን አለመከተሉ ነው።
ህዝቡም እንዲዘጋጅበት እንዲያውቀው የመንግስት የሚወስዳቸውን ነገሮች በምዕራፍ ከፋፍሎ ምዕራፍ አንድ አልቋል ብሎ በደፈናው ከሚያስቀምጥ ያኔ በሚናገርበት ጊዜ ምን መደረግ እንዳለበት ቀጣዩ ምዕራፍ መሆን እንዳለበት ማመላከት ነበረበት የሚል ይሄ የአካሄድ ጉዳይ ነው።
የእነ አቶ ስብሐት መፈታት ልጆቻቸውን ያጡ እናቶች፣ አባቶቻቸውን ያጡ ህፃናት፣ ወንድሞቻቸውን ያጡ እህትና ወንድም ኢትዮጵያውያን በመላው ኢትዮጵያ ነው ያሉ። ሰሜን እዝ እንዴት ሊረሳ ይችላል? የሰሜን ድርጊት
ሽግግር ጊዜ ፍትህ ውስጥ የመጀመሪያው ነገር እውነት መታወቅ አለበት። ከዛ በኋላ ፍትህና ካሳ መኖር አለበት። ከዛ በኋላ ነው ብሔራዊ መግባባትና እርቅ የሚኖረው በደረጃ ስናስቀምጠውና እኔ በዚህ መልኩ ነው የማየው።
በተለይም ደግሞ የህገ መንግስት ማሻሻያ ሊከተል ይችላል። ይህንን ብሔራዊ ምክክር ተከትሎ ወይም ደግሞ የህግና የፖሊሲ ለውጥ ወይም ሌሎች አስፈላጊ ውሳኔዎች ሊያርፉበት የሚችሉ እንደመሆኑ መጠን አስፈላጊነቱ ላይ ጥርጥር የለውም። የህዝብ ድጋፍ እጅግ ወሳኝ ነው። የህዝብ ድጋፍ የሌለው ብሔራዊ ምክክር ሊደረግ አይችልም በፍጹም።
አድማጮች፣ ሙሉን ውይይት ማንተጋፍቶት ስለሺ መርቶታል። እሁድ ከዜና በኋላ ይቀርባል። እንድትከታተሉ እንጋብዛለን። ወደ ሳምንታዊው የወጣቶች መድረክ ዝግጅታችን አጠር ባለ ሙዚቃ እንለፍ። መልካም ቆይታ። ከምሽቱ 1 ሰዓት ከ38 ይላል ኢትዮጵያ ላይ፣ ጀርመን ላይ ከምሽቱ 11 ሰዓት ከ38 ነው። ወደ ሳምንታዊው የወጣቶች መድረክ ዝግጅታችን ነው የምናልፈው። ዝምታ ሰባሪ አዳጊ ሴቶች ጾታ ትንኮሳን እንዴት መከላከል ይቻላል በሚል ከዚህ ቀደም የቀረበ ዝግጅት ነው በድጋሚ ለማስደመጥ ይዘን የቀረብነው። አዘጋጇ የዝምታ ሰባሪ አዳጊ ሴቶች ዝግጅት አቅራቢ ሊሻን ዳኜ ናት። አብረን እንከታተል። መልካም ቆይታ።
ታዳጊ ወጣት ሴቶች በሕይወታቸው ከሚገጥሟቸው ነገሮች መካከል አንዱ ምናልባትም ዋነኛው ጾታዊ ትንኮሳ ወይም sexual harassment እንደሆነ ይታመናል። ለመሆኑ በእኛ ሀገር ማህበረሰብ ሁኔታ በታዳጊ ወጣትነት የእድሜ ክልል የሚገኙ ሴቶች ምን አይነት ትንኮሳዎች ያጋጥሟቸዋል? ትንኮሳዎቹንስ እንዴት መከላከልና በቀጣይ ህይወታቸው ላይ ሊያደርሱ የሚችሉትን ተጽዕኖ መቀነስ ይችላሉ? የዛሬው የዝምታ ሰባሪ አዳጊ ሴቶች ዝግጅታችን በዚሁ ርዕሰ ጉዳይ ላይ በሐዋሳ ዩኒቨርሲቲ ትምህርታቸውን በመከታተል ላይ ከሚገኙ ወጣቶች ጋር ቆይታ አድርገናል። አብራችሁን እንድትቆዩ እንጋብዛለን። እስቲ በመጀመሪያ በትውውቅ እንጀምር። እኔ ሊሻ እንዳኝ እባላለሁ። የ12ኛ ክፍል ተማሪ ሲሆን በተጨማሪ በዶቼ ቬሌ በሚተላለፈው የዝምታ ሰባሪ አዳጊ ሴቶች ዝግጅት ውስጥ በተባባሪነት እየሰራው እገኛለሁ።
መስከረም አያሌው እባላለሁ። የአምስተኛ ዓመት የህግ ተማሪ ነኝ። እንዲሁም ደግሞ በሐዋሳ ዩኒቨርሲቲ በሴቶች ጉዳይ የሚሰራው የያንቺ ንቅናቄ ፕሬዚዳንት ነኝ።
ጸገነት መልካሙ እባላለሁ። የአምስተኛ ዓመት የህግ ተማሪ ነኝ። እንዲሁም ደግሞ በሐዋሳ ዩኒቨርሲቲ ውስጥ የያንቺ movement head of communication እና የ RVC ወይም ምክንያታዊ ባለራዕዮች ስብስብ ዋና ጸሐፊ ነኝ።
ረዴስ ገዛኸኝ እባላለሁ። የአራተኛ ዓመት የህግ ተማሪ ነኝ። እንዲሁም በሐዋሳ ዩኒቨርሲቲ ውስጥ የምክንያታዊ ባለራዕዮች ስብስብ ክበብ ዋና ፕሬዚዳንት ነኝ።
እሺ፣ እንግዲህ እንዲህ በእኔና በእናንተ እድሜ ክልል የሚገኙ ሴቶች በአብዛኛው ለጾታዊ ትንኮሳ ተጋላጭ ናቸው እና ጾታዊ ትንኮሳ ማለት ምን ማለት ነው? እንዴትስ አንዲት ሴት ጾታዊ ትንኮሳ ደርሶባታል የሚባለው ምን ሲሆን ነው? እስቲ ጸገነት ካንቺ እንጀምር።
ጾታዊ ትንኮሳ ስንል እንግዲህ ሁለቱም ጾታ ላይ፣ ወንድም ይሁን ሴት ላይ ያ ሰው ሳይፈልግ የሚደርስ ጾታን መሰረት ያደረገ ትንኮሳ ወይም ጥቃት ነው። ይህ ጥቃት እንግዲህ በየትኛውም ቦታ ሊፈጸም የሚችል ነው። እኛ በምንገኝበት የትምህርት ተቋማት፣ የተለያዩ ቦታዎች፣ ሃይማኖት ተቋማት ጭምር የሚደርስ ጥቃት ነው። እነዚህ ጥቃቶች ብዙ አይነት ናቸው፣ ዘርፈ ብዙ ናቸው። በተለያየ መልኩ እናስተውላቸዋለን በአኗኗራችን። ከለከፋ ጀምሮ፣ ትንሽ ከምንላቸው ንግግሮች ጀምረው ሰዎች ላይ፣ ሁለቱም ጾታ ላይ የሚደርሱ ጥቃቶችን ጾታዊ ጥቃት ብለን እንሰይማቸዋለን ማለት ነው።
እሺ መስከረምስ ያንቺን ሀሳብ ንገሪን።
ያው ጸገነት እንዳለችው ጾታዊ ጥቃት የሚባለው ጾታን መሰረት አድርጎ የሚደረግ ማንኛውንም አይነት ጥቃት ነው። አካላዊ ሊሆን ይችላል፣ የአእምሮዊም ጥቃቶች አሉ እና እነዚህ ጾታዊ ጥቃቶች በሁሉም እድሜ ደረጃ የሚከሰት ነው። ወንዶችም ሴቶችም ከህፃን እስከ አዋቂ ድረስ የሚከሰት ነው። ጾታዊ ጥቃት ብዙ ጊዜ ሰዎች የሚመስላቸው ግዴታ መደፈርን እንደዚህ ተያያዥ ጉዳዮችን ነው። ነገር ግን ጾታዊ ጥቃት ከሰፈር ከምናያቸው ለከፋዎችም የሚያጠቃልል ነው እና ብዙ ጊዜ የተለመደ ነገር ነው። ለከፋ እንደ ጾታዊ ጥቃት ብዙ ሰዎች አያዩትም። ግን ለከፋ ራሱን የቻለ catcalling ማለት ከ gender based violence ውስጥ የሚካተት ነው። ስለዚህ ለከፋ እንደዚህ መደፈርን ምናምን የመሳሰሉት ጾታዊ ጥቃቶች ናቸውና ሁሉም ሰው face የሚያደርገው ነገር ነው።
እሺ ረዴትስ አንቺስ ምን ትያለሽ በዚህ ጉዳይ?
እሺ፣ እነሱን ለመግለጽ እንደሞከሩት ነው። ጾታዊ ጥቃት የሚባለው ጾታን መሰረት ያደረገ ነው በመጀመሪያ ደረጃ እና በዚህ ጊዜ አካላዊ ሊሆን ይችላል እንዳለችው፣ ኢኮኖሚያዊ ሊሆን ይችላል፣ ማህበራዊና አእምሯዊ ነጻነታቸውን የሚጋፈፍ ማንኛውም ድርጊት ነው። ኢኮኖሚያዊ ጾታዊ ጥቃት ስንል ለምሳሌ ያክል ብዙ ጊዜ በሀገራችንም እንደሚስተዋለው ብዙ ሴቶች የቤት እመቤት ናቸው ወይም ደግሞ ባሎቻቸው ነው የሚሰሩት እና ኢኮኖሚ በራሷ ኢኮኖሚ እንዳትንቀሳቀስ just ለቤት የሚውል ምግብ ወይ ደግሞ ለልጆች ነገር ብቻ እየቆጠበ እየሰጣት በራሷ የራሷን ኢኮኖሚ በራሷን በኢኮኖሚ እንዳትችል ወንዱ ላይ ጥገኛ ስትሆን ይህም አንዱ ጾታዋን መሰረት አድርጎ የሚደርስባት ጥቃት ነው።
እሺ፣ እንግዲህ በእናንተ በዕለት ተዕለት ውሏችሁ ሊሆን ይችላል ወይም ደግሞ በእናንተ ላይ ባይሆንም በቅርብ ጓደኞቻችሁ በምትማሩበት ግቢ ውስጥና በምትኖሩበት አካባቢ ምን አይነት ጾታዊ ትንኮሳዎች አጋጠሟቸው ሰዎችን ታውቃላችሁ? ወይስ እናንተስ ምን አይነት ጾታዊ ትንኮሳ አጋጥሟችሁ ያውቃል? መስከረም ካንቺ እንጀምር።
ሁሉም ሰው መብት የተሰጠው ነው የሚመስለው ሴትን ለመናገር፣ ለመልከፍ or ለመጎናተል። ና እኔ የደረሰብኝ ሁሌም የማልረሳው library ማታ አካባቢ ላይ እየሄድን ነው ከጓደኛዬ ጋር ና በጣም ያን ያህል አልመሸም፣ 1 ሰዓት አካባቢ ነገር ነው ና ሁለት ወንዶች ጠጥተዋል። ነገር ግን ያው መጠጣት ምክንያት አይሆንም ማንኛውንም ድርጊት ስትፈጽሚና ጠጥተዋል፣ ግን ይሄ ጎትተው አይነት ነገር ነው የያዙኝ እና እኔ በዛ ሰዓት በድንጋጤ ውስጥ ሆኜ ምንም ማድረግ ነው ያልቻልኩት እና ጓደኛዬም እንደኔ ነው የሆነችው። ከዛ በኋላ ለመላቀቅ ምናምን ሞክረናል ምናምን፣ ግን በጣም ብዙ ሰዓት ስንሰደብ ምናምን ነበርና ይህንን ጉዳይ እንደ አንድ ትንኮሳ ነው ብለንም ደግሞ ለውይይት አቅርበነው ነበርና የሆነ ሰው ምንድን ነው ያለኝ፣ ይሄ እንደ ትንኮሳ አይቆጠርም፣ ይሄ እኮ የተለመደ ነገር ነው፣ ለምንድን ነው ትንኮሳ የሚባለው አይነት ነገር ነውና እኔም ጓደኞቼም በጣም ብዙ ጥቃቶች ደርሶባቸዋል። ስለዚህ ይሄን እንደ ምሳሌ ላነሳው እችላለሁ።
አንዳንድ ሰዎች የተጋነነ አለባበስ ለጾታዊ ትንኮሳ ተጋላጭ ያደርጋል ሲሉ ይደመጣሉ። እናንተስ እስቲ የተጋነነ አለባበስ ለጾታዊ ትንኮሳ ምክንያት ይሆናል ብላችሁ ታስባላችሁ ወይስ በተቃራኒው ነው? አስተያየታችሁን ስጡን። ጸገነት ምን ትያለሽ?
እኔ አለባበስ ለጾታዊ ትንኮሳ እንደ ትልቅ መሰረት ተደርጎ ይወሰዳል ብዬ አላስብም። ምክንያቱም አንድ ሴት የፈለገችውን የመልበስ፣ እንደፈለገችው የመልበስ ግለሰባዊ ነጻነት አላት። ይሄ ነጻነቷ ደግሞ ሊጠበቅ ይገባል። አንድ ወንድ እንዴት ለበስክ፣ ምን አይነት ነገር ለበስክ ተብሎ እንደማይጠየቀው ሁሉ አንድም ሴት እንደዚሁ ያንን ልትጠየቅ አይገባም ብዬ አስባለሁ። ዋናው ነገር ትንኮሳ የሚያደርሱት ሰዎች ግንዛቤና እውቀት ወይም ደግሞ ስለዛ ነገር ያላቸው አመለካከት ነው እንጂ ከአለባበሷ ጋር የሚገናኝ ነገር ያለ አይመስለኝም።